እባክሽ እውነቱን ንገሪኝ። እዚህ ለማይረባ ሰው ብለሽ ራስሽን መስዋዕት አታድርጊ።
እውነቱን ነው። እውነቱን ተናገሪና ተገላገይ። ስቃይሽን አታብዢው። እኛም ወደን አይደለም እሱን ፍለጋ በረሃ ለበረሃ የምንንከራተተው። አንቺ አይገባሽም። እኛም ብዙ የምንወዳቸውን ሰዎች አጠን ነው እንዲህ የምንሆነው።
የምን ቁልምጫ ነው እናንተ?
ቆይ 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 ጥሌ፣ እሷን መቀጥቀጡ መፍትሄ አይሆንም። እምቢ ካለሽ ተዋት። ማድጋው ላይ ያለውን ገመድ እንፍታና እዚህ ላይ እናንጠልጥላት። ጠለለው እድማ ያጅል እንዳያስበላን ጓሮውን ስር።
ኧረ እባካችሁ፣ ኧረ እባካችሁ፣ ሴት ልጅ የላችሁም? ኧረ እባካችሁ፣ እኔ እንግዳው የሚባል አላውቅም። እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ ስለፈጠራችሁ ብላችሁ ኧረ ተው እባካችሁ።
አታውቂም? አታውቂም?
ጠለለው ንሳማ እሷን ጠረጴዛ አቀብለኝ።
ሴት ልጅ የላችሁም? እህት የላችሁም? ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ። ኧረ እባክህን፣ ኧረ አምላክ፣ ኧረ የሰው ያለ። ኧረ የሰው ያለ።
ለመጨረሻ ጊዜ ነው የምጠይቅሽ። የት ነው ያለ? የት ነው ያለ?
አላውቅም።
ቶሎ ብለን እንውጣ። መንደርተኛው ሁሉ ታሞ እየመጣ ነው።
ተጠቀሚ።
በገና ተቀብለ ከመጣ አንስቶ ፊት በፈገግታ ጸዳል እንደተሞላ ነው። ልጄ ወለተ ማርያም ምን ብትል ነው እንዲህ ሐዘንህን ረስተህ?
ኧረ ምንም አላለችኝም። እንዲሁ ዝም ብዬ ነው።
ከሆነ ጥሩ፣ ግን የሆነ ነገር የደበከኝ ነገር ይሰማኛል።
አባ።
አቤት የኔ ልጅ።
የሚደብቁት ነገር ሁሉ ውሸት ነው እንዴ?
እንደሱ አይደለም። የሚደበቀው ነገር ውሸት አይደለም፣ ሚስጥርም ነው። ሚስጥር የሚባል ነገር አለ። ያ ሚስጥር ደግሞ ለየራስ ብቻው ሚስጥር አለ፣ ሌላውን ሊጎዳ የሚችል ሚስጥር አለ። ለአንዱ ሞት የሚሆን ነገር ሊሆን ይችላል። ስለዚህ ሁሉም ውሸት አይደለም።
እኮ የሚደብቁት ነገር ሁሉ ለራስ ብቻ የሚተው ሚስጥር ከሆነ ይህም ሚስጥር ነው እንጂ ውሸት አይደለም ማለት ነው።
አዎ።
ውሃ ይዘሽ ነይ ማነሽ? ውሃ አምጪ ማንቺ ይዘሻል።
አንገት
ልጅ ጥበቡ፣ ይህን ያህል ጊዜ ጠይቄሃለሁ። የአባትህን ገዳይ እንድናገኝ አንተ የምታውቀውን ነገር ካልነገርከን እንዴት ልናገኘው እንችላለን? አየህ፣ ትንሽ ፍንጭ ተጨባጭ የሰው ማስረጃ እስክናገኝ እንጂ አባትህ ስለተገደለበት አካባቢ ራቅ ብሎ ልብሶችንና አንዳንድ የቁስ ማስረጃዎችን አግኝተናል። አባትህ ሲገደል ደግሞ አንተ አብረህ ነበርክ። ፖሊስ ጣቢያ መጥተህ ያመለከትከው አንተ ነህ። ታዲያ ለምንድን ነው ገዳዩን ለመንገር የፈራው?
እኔ አልፈራውም። የዛን ጊዜ ማን ሲከተል እንደነበር እኔ አላውቅም። ባቤ ግን ጠርጥሮ ስለነበር ዙሪያውን በደንብ ታየው በኋላ ሩጬ እንዳመልጥና ተወንዙ እንድጠብቀው ነገረኝና እሱ ተዘው ቀረ።
ጦብ ልጅ ወደ ወንዙ አቋርጥሽ ሂድ ሂድ፣ ቶሎ ሩጥ፣ እንዳይ አይዞህ።
እኔ የተኩስ ድምፅ የሰማሁት ተወንዙ ተደረስኩ በኋላ።
ከዛስ ምን ተፈጠረ?
ስጠብቀው አልመጣም። ብዙ ጠበቅኩት፣ አልመጣም። ተመልሼ ተኩስ ወደ ሰማሁበት አካባቢ ሄድኩ። ባቤ ግን የለም። ፈለግኩት፣ የለም። አንድ ቦታ ላይ ብዙ ደም ፈሶ ሳይ ደንግጬ ባቤን እየጮህኩ ተጣራሁ። የለም። ተያ በኋላ መጥቼ ለፖሊስ አመለከትኩ።
ሌላ የምታውቀው ወይም የምታስታውሰው ነገር የለም? አየህ፣ ባለፈው ተመልሰህ ሄደህ እንደፈለግከው አልነገርከንም። ጠፋ ተብሎ ስንፈልገውም እንደተገደለ ታውቅ ነበር ማለት ነው።
ደሙን ታየው በኋላ እንደሞተ አውቄያለሁ። ነገር ግን ሬሳውን ስላላገኘሁት አይሞትም የሚል ተስፋ ስለነበረኝ ነው።
ሌላ የምታስታውሰው አለ?
የዛን ቀን ጫካው ውስጥ ባቤን ስፈልግ አንድ ትልቅ ዛፍ ስር የጥይት ቀለሃ አግኝተናል።
የጥይት ቀለሃ? እና ምን አደረከው?
ምንድን ነው አፈጠጥክብኝ?
ሙዳዩስ?
የምን ሙዳይ?
የእናቴ ድርና ቀለበት የተቀመጠበት ሙዳይ፣ የጥይቱ ቀለሃና የእናቴ የኑዛዜ ወረቀት ተያ ውስጥ ነው ያለው። ሙዳይን የት ነው ያደረግሽው?
ኧረ እኔ ሙዳይ የሚባል አላየሁም።
በቀደም ዕለት ከፍተሽ ስትፈትሺው አግኝቼሽ ሌላው ሁሉ እንደፈለግሽ፣ ይህን ሙዳይ ግን ሁለተኛ እንዳትነኪብኝ ብዬሽ ነበር። ሙዳይን የት ነው ያደረግሽው?
የኔ ልጅ አፍንጫ እየደማ እኮ ነው። እስኪ ቀና በል፣ እስኪ ቀና በል። የኔ ልጅ እድማው አዘነ።
እባክሽ የእናት ማስታወሻ ምን ማለት እንደሆነ ታውቂያለሽ። በተቻለሽ መጠን የምታውቂው ነገር ካለ ንገሪኝ። የእኛንም ስራ አታደናቅፊብን እንጂ።
እርግጥ አንድ ሰሞን ተሰቀላው ላይ ተንጠልጥላ ነበር። ቤቱ ሲታደስ ወዴት እንደሄደች አላውቅም። እንግዲህ ባለቤቴ ሲመጣ አይቶ ከሆነ እንጠይቀዋለን። እኔ የሰው ሙዳይ ምን ሊበጀ ብዬ ነው የማነሳው? የወንድሜ አደራ ዕቃ እኮ ነው። ተው እንጂ እንደ ባዶ አትዩ። ምንም ቢሆን እኮ አንድ ወንድሜ ነው ያጣሁት።
ውሸታም፣ የተረገምሽ ውሸታም ነሽ።
ጠዋት ማታ መሬት ለመውረስ እየመጣ የሚያስፈራራንን የአባትክን ጠላት እንዲህ አፍህን ከፍተህ አትሞግትም? እኔ ላይ አካኪ ዘራፍ ከምትል ምን ታፈጥብኛለህ? አንድ ጊዜ ሆኗል። ጓደኛዬንማ ደግሜ አልገለውም ምናምን እያለ የሚመጻደቀውን ያን ደሴን አትጠራጠርም? እኔን አክስትህን ከምትጠራጠር።
ደግሜ ያልገለውም የምን መሬት ውርስ ነው?
ይኸው ጠዋት ማታ እየመጣ ያስፈራራናል። ሲሻው ደግሞ ይዝትብናል። ከገደሉና ካስገደሉ በኋላ አዛኝ ቅቤ አንጓች መምሰል ምን ይሉታል?
መግደልና ማስገደሉን በምን አወቅሽ?
ኧረ እኔ አላውቅም፣ ወላዲቴን አላውቅም።
ጠጡ እንጂ። ዛሬ ማንተማመንም ማለት ነው።
ምትኩ ሁሌ ስለ መጠራጠር ሲያወራ ምሳሌ የሚያደርገው አንተን ነው። ከጠረጠሩ እንደ ሽብሩ ይላል። አንተ ያስተማርከውን ነው ያስተማረን።
ጥሩ። እሺ፣ ወደ መጣችሁበት ጉዳይ ግቡ። ምንድን ነው ዛሬ ባልተለመደ ሰዓት እናንተን የላካችሁ?
ሽፈራው ይሙት ሚስጥር ነው።
እኮ ንገሩኛ፣ ምንድን ነው ሚስጥሩ?
በአካሉ ጉዳይ ነው።
በአካሉ ጉዳይ ምን ተገኘ?
አካሉ አልሞተም፣ በህይወት ነው ያለው።
ይህን ልትነግሩ ነው እዚህ ድረስ የመጣችሁት? ለመሆኑ የት ነው የሚኖረው?
የሚኖርበትን ቦታ ጠቁመን ሄደን ነበር፣ ግን አላገኘነውም። በህይወት መኖሩን ግን አልተጠራጠርንም።
እናንተም መቃዠት ጀመራችሁ። ሙታኖች መነሳት ጀመሩ እንዴ? ባለፈው ያጅል አየሁት ብሎ ሲያሟርት በዓይኑ በብረቱ እያየ ተቀበረለት። እናንተም የቅዠቱ ተረኞች ናችሁ።
በሉ አሁን ሂዱ፣ አትጃጃል ብሎሃል በሉት።
ኧረ አያሸብሮ በደንብ አስተውል። እኛ ተልባችን ነው።
ተልባችሁማ ባይሆን እዚህ ድረስ አትመጡም ነበር። ልባችሁን ምን እንዳጠፋው ባላውቅም።
አንተ ሰው እየቀለድክብን ነው እንዴ? ሽፈራው ይሙት እነሱ ባያዩት እኔ ባይኔ በብረቱ አይቼዋለሁ። አዎ ጭንቅላቱ በጥይት ተመቶ አባ ወደ መንደራችን ይዘውት መጠው ተሞት ታተረፉት በኋላ በደንብ ነው ማውቀው። ተዛው ደግሞ በግብርና ተቀጥሬ ሰራ ስለነበር አሳምሬ ነው ማውቀው። ሽፈራው ይሙት ስልህ።
አንተ ይዝፍቅ ግን እርግጠኛ ነው አይቶታል?
ባያው ኑሮ እየመራ ይወስደን ብለህ ነበር።
ታዲያ ለማታውቀው ሰው ያን ያህል መስዋዕትነት ለምን ከፈለች? ሰው እየሞተ ገመድ ከአንገቱ ላይ ጠልቆበት እንዴት እውነቱን አይናገርም?
ጽናቷን አድንቄላታለሁ። ካፈቀሩ አይቀር እንዲህ ነው እንጂ።
አንተ ደግሞ ምኑን ተምኑ ነው የምታገናኘው?
ዋርካው እንደነገረኝ ከሆነ ሁለቱም በፍቅር ተከጃጅለዋል።